አሁን በግልጽ አማርኛ በኦንላይን አገልግሎት ላይ ማለት በዚህ በኦንላይን አገልግሎት ላይ ይሄንን በቤተክርስቲያን የምንወስደውን የምናደርገውን ቅዱስ ስርዓት በኦንላይን ላይ ወንድማችን ፓስተር አሊ ቤት ተደርጓል። ከትናንት ወዲያ ከ church ስወጣ ለእኔ በኦንላይን ላይ ተደርጓል የሚል ከትናንት ወዲያ ነው የሰማሁት። መቼ እንዳደረገው አላውቅም። ስለዚህ ይሄ አይነት አወሳሰድ በክርስቶስ ቤተክርስቲያን ታሪክ ውስጥ የሚታወቅ ነው ወይ? በጥንቱ የክርስቶስ ቤተክርስቲያን ላይ ያኔ መቼም ኦንላይን ያኔ የለም ተብሎ ምክንያት ሊሰጥ ይችላል። አሁን ባለችዋም በክርስቶስ ቤተክርስቲያን ላይ በኦንላይኑ ዘመን ያሉ የክርስቶስ አብያተ ክርስቲያናት በዓለም ዙሪያ ያሉ እንዲህ አይነት አወሳሰድ እንድንወስድ ቤተክርስቲያን አስተምራናለች ወይ? አባቶች አድርገዋል ወይ? መቼም ከኛ በፊት የቀደሙ አባቶች በ church ውስጥ አሉ። ታላላቅ ወንድሞች አባቶችም ብለን የምንጠራቸው አፋችንን ሞልተን በእድሜም በአገልግሎትም የቀደሙን አሉ። እኔ በተወለድኩበት ዘመን የዛሬ 47 ዓመት ጌታን ሲያገለግሉ የነበሩ በዝማሬ በፓስተርነት ከዛሬ 50 ዓመት በፊት ሁሉ ጭምር ሲያገለግሉ የነበሩ አባቶች አሉ። ዛሬም በሕይወት አንዳንዶቹም ወደ ጌታ ቢሄዱ ማለት ነው። ስለዚህ አባቶች አሉ ማለት ነው። እና አባቶቻችን ያላደረጉትን ኦንላይኑ ስለሌለ ስላለ አይደለም። አሁን ቲክቶክ ስለመጣ ስላልመጣ አይደለም። በኦንላይን አገልግሎት በጣም በፌስቡክም ይሁን በዩቲዩብ በተለያዩ ነገሮች ላይ እንደዚህ አይነት ነገር ተደርጓል ወይ ነው። ወንድማችን ፓስተር አሊን ያው የምንወደው አገልጋይ ነው። አገልግሎቱን ለማበረታታት ከአንዴም ሁለቴ ከሁለቴም ሶስት ያህል ድረስ በቤቱ ሄጄ live ላይ ገብቼ አበረታትቸዋለሁኝ። እና ይሄ ግን ያደረገው ነገር የተወራው ነገር የተደረገው ነገር እኔ አላየሁም፣ ግን አድርጎታል ብለው ብዙ ሰዎች ናቸው እየተናገሩ ያሉት። ይሄ አድራጎቱ ግን ኦንላይን ላይ ስለተደረገ በኦንላይን ላይ ተገቢውን የእግዚአብሔር ቃል የሚናገረው ለሌላ ትውልድ መሰናክል እንዳይሆን እሱን መልስ እንመልስና እኔ በውስጥ ደግሞ አወራዋለሁ ማለት ነው፣ በስልክ ማለት ነው። ምክንያቱም ለምን አሁን እሱ በአደባባይ አድርጎት እናንተ በውስጥ ለምን አትመልሱም ብላችሁ ካላችሁ እዚህ ሌላውም ሕዝብ ተከትሎ እንዳያደርግ ይህንን ቅዱስ ስርዓት በቤተ ክርስቲያን የሚሰጠውን ስርዓት በአደባባይ ላይ በቃ ጀምሮታል ፓስተር አሊ፣ ሌሎቹም ዝም ብለውታል ብሎ የሚል ነገር እንዳይኖር ለዚህ ተገቢ የሆነ መልስ መስጠት አለብን። ይሄንን አይነት አካሄድ ሌሎች እንዳይደግሙት እንደ ወንድሞች እዚህ ያለን አገልጋዮች ስላለን የእግዚአብሔር ቃል በዚህ ጉዳይ ምን ይላል? አሁን ኤርሚያስ ምን ይላል? ፓስተር አሊ ምን ይላል? Somebody እንትና ምን ይላል? እንትና ምን ይላል? ኦንላይን ላይ ተሰሚ ያላቸው ሰዎች ምን ይላሉ? አይደለም። የእግዚአብሔር ቃል በዚህ ጉዳይ ላይ ምን ይላል? አወሳሰዱ እንዴት መሆን አለበት ብሎ ይላል ብሎ የሚለውን በደንብ እንናገርበታለን። ጌታ እግዚአብሔር ይባርካችሁ። በዚህ ነው የምንቀጥለው። ፓስተር ታሬም ስለመጣ ትንሽ ጊዜ አይኖረውም እሱ የተወሰነ ጊዜ እንደ እግዚአብሔር ቃል በቤተ ክርስቲያን በምን አይነት ስርዓት እንደምንወስድ ብዙዎቻችሁ ታውቃላችሁ። በምን ያህል አክብሮት፣ በምን ያህል ፍርሃት ማለት ነው። Okay። እና በእግዚአብሔር ቃል ላይ እናያለን እና በዚህ በኦንላይኑም ላይ የተወሰደበትንም አወሳሰድ መጽሐፍ ቅዱሳዊ ነው አይደለም ብሎ የሚለው በእግዚአብሔር ቃል ላይ ትክክል በሆነ እንናገራለን። ከዛ ውጪ ማንም ሰው ፓስተር አሊን መሳደብም የለበትም፣ እንዲሰደብም አንፈልግም። ኦንላይን እሱም ኦንላይን ላይ ስለሆነ ነው በዚህ ሰዓት እንጂ ደውዬ ብጠራውና ያደረገበትን ምክንያት ቢነግረን ደስ ባለን ነበር። ግን አድራጎቱ ግን ትክክል ግን አይደለም፣ ትክክል አይደለም። ይህንን መንገድ ሌሎች እንዳይከተሉ የእግዚአብሔር ቃል በዚህ ጉዳይ ምን ይለናል ብሎ የሚለውን በደንብ በእግዚአብሔር ቃል እናያለን። የተወሰነ ደቂቃ ፓስተር በእግዚአብሔር ቃል ላይ ያስተምረናል። አንድ አፍታ እዚህ አሁን ወደ 370 ሰው አለ። አሁን ነው ገና የከፈትኩትኝ፣ ግን tap ና copy link share አርጉት፣ share አርጉት ለሌሎች ሰዎች በደንብ ይድረስ፣ በደንብ ይድረስ፣ በደንብ ይድረስ እና ጸጋ ይብዛላችሁ። እንቀጥላለን። ጸጋ ይብዛላችሁ ወገኖች፣ እንኳን ደህና መጣችሁ ሁላችሁንም። ከዚህ በኋላ ሰላምታ አልሰጥም፣ ለፓስተር ነው እድሉን የምሰጠው የእግዚአብሔር ቃል ላይ በዚህ በጌታ እራት ጉዳይ ያው እንደምታውቁት በቤተክርስቲያናችን በያለንበት የወንጌላውያን አማኞች በምን ያህል ክብር በምን ያህል ስርዓት እንደምንወስደው በአንድነት እንደምንወስደው ይታወቃል። ብዙዎቻችሁ በጌታ ቤት ውስጥ ስላላችሁ ህብረት ስለምታደርጉ ከቅዱሳን ጋራ ይታወቃል። ስለዚህ ለእናንተ ለምታውቁ ምንም ማብራሪያ አያስፈልግም። ለማያውቁ ግን ሰዎች የጌታ እራት እኛ ቅዱስ ቁርባን ብለን አንጠራም። የአዲስ ኪዳንም ቋንቋ አይደለም ራሱ ቋንቋውም ጭምር። ኦርቶዶክሳውያን ቅዱስ ቁርባን ብለው ይጠሩታል። የትኛውም ሐዋርያ ቅዱስ ቁርባን ብለው ጠርቶት አያውቅም። ራት ነው፣ የጌታ ራት ነው ብሎ ታላቁ ሐዋርያ ቅዱስ ጳውሎስ የጠራው ማለት ነው። ስለዚህ ሐዋርያው በጠራው በዛው ነው እኛ የምንጠራው የወንጌላውያን አማኞች። እግረ መንገዱም እንግዲህ የሐዋርያቱ ቅብብሎሽ ማጋ እንዳለ ነው መታየት ያለበት። የሐዋርያቱን ቃል ቀጥታ የተጠቀሙትን የምንጠቀም እኛ ነን። ቅዱሱ ቃል የእግዚአብሔር ቃል ያለውን ነው የምንለው እና ቅዱስ ቁርባን የሚባል ቋንቋ አዲስ ኪዳን ላይ የለም። ስለዚህ በዚህ በጌታ እራት አወሳሰድ ጉዳይ በቤተክርስቲያናችን የምናውቅ ሰዎች በምን አይነት አወሳሰድ እንደምንወስድ ይታወቃል። አሁን ግን በኦንላይን ላይ ከዚህ በፊት ፌስቡክ እና ዩቲዩብ ላይ በነበርኩበት ሰዓት ላይ አንዴ አሁን ስሙን አላስታውስም፣ በአንድ ሰው ቤት እንደዚሁ በኦንላይን አገልግሎት ላይ በዚሁ live ስርጭት ማለት ነው። I don't know ስሙን አላስታውስም፣ አገልጋዩን እንደዚህ ሰጥቶ በወቅቱ አስታውሳለሁ። እኔም ፓስተር ታሬም ሌሎችም አገልጋዮች ሁሉ ጭምር ሆነን እንደውም የ online church አለ ወይ ብሎ በሚል ፓስተር ታሬን እንዲያገለግለን ኦንላይን ላይ church መክፈት ይቻላል ወይ? እኔ አሁን እንግዲህ በኦንላይን አገልግሎት ላይ ብዙ ዓመታት አገልግያለሁ። ግን church ከፍቼ የኔ አባላት ናችሁ ብዬ ያልኳችሁ አላችሁ እዚህ ውስጥ? የላችሁም። አስራት ሰብስቤ አውቃለሁ? አላቅም። መባ የፍቅር ስጦታ አምጡ ብዬ አውቃለሁ? አላቅም። የጌታ እራት በያለንበት በዓለም ዙሪያ ያላችሁ ሰዎች በቤታችሁ ውስጥ ያገኛችሁትን ያዙና church መሄድ የማትችሉ ሁሉ መውሰድ እንችላለን። It's okay፣ ችግር የለውም፣ ሰው በየቤቱ ያለውን ብሎ በሚል እንደዛ አድርጌ ያለውን አላቅም። ለምን አላደረክም? አላደርግም። ለምን? የእግዚአብሔር ቃል አይፈቅድልኝም። Church ም እንድከፍት ኦንላይን ላይ የ online church የሚባል የለም። የኦንላይን ጥምቀት የሚባል የለም። የኦንላይን የጌታ እራት የሚባል ነገር የለም፣ የለም። በመጽሐፍ ቅዱስ ላይ ከሌለ በቃ የለም ማለት ነው። ኤርሚያስ ለእግዚአብሔር ቃል እታዘዛለሁ፣ የእግዚአብሔርን ቃል አገለግላለሁ ብሎ ካለ ከእግዚአብሔር ቃል ወደ ግራም ወደ ቀኝም ወደፊትም ወደ ኋላ ማለት አዲስ ስርዓት መስራት የለበትም። ስለዚህ እንደዚህ ያደረጉ በኦንላይን ጥምቀት እናጠምቃለን ብለው ያሉትን ሁሉ ገስጸናቸዋል፣ ተቃውመናቸዋል። ለወደፊትም እንቀጥላለን። Okay፣ በ online ላይ የጌታ እራት የሚሰጡትም አድራጎታቸው ትክክል አይደለም ብለን እንላለን። ይህንን አድራጎት ወንድማችን ፓስተር አሊ አድርጎታል አሉ። ከትናንት ወዲያ እኔ ከ church ስመለስ ይህን ተናግሬ ለፓስተር ሰጠዋለሁ። ከ church ስመለስ እሑድ ዕለት ማለት ነው። ልክ ገና እዛው ጉባኤ አልቆ ቅዱሳን ሰላም እየተባባልን እያለን አንድ ስልክ ገባ ከአሜሪካ። አንድ ወንድም ደውሎ እንደዚህ አይነት ነገር በኦንላይን ላይ እየተደረገ ነው ብሎ አለኝ እና ወደ ቤቴ ስመለስ ልጆቼን አስተኝቼ፣ እንግዲህ እኛ በቀን ስለምንለያይ እናንተ ጋር ሰኞ ነው፣ እኛ ጋር ዛሬ ማክሰኞ ነው እና እስቲ ማለት ልገባ እችላለሁ አንተም ጋር ከሆነ ብዬ አልኩት። ያን ወንድም አልገባሁም፣ ደከመኝ፣ ተኛሁ። ትናንትናም በእንደዚሁ ሆነ። አሁን ግን ይሄን ነገር መግባት ስላለብኝ ገባሁበት ማለት ነው። ወንድማችን ፓስተር አሊ እንግዲህ በኦንላይን ላይ የሚያገለግል ወንድም ነው እና እሱን አገልግሎቱን በሚቃወም መልክ አይደለም አሁን የምንናገረው። እኔ የምናገረው ወንድሞችም ሲናገሩ ማለት ነው። በምንድን ነው አንዳንዴ በተጠመቀ ጆሮ ስሙ ይባላል። ፓስተር አሊ እንደምታውቁት አሁንም ኦንላይን ላይ ስለሆነ እንጂ ደውዬ ና አለው ነበር። ለምን ታዲያ በውስጥ አታናግሩትም ብላችሁ ካላችሁ አደባባይ ላይ ተደርጓል። አደባባይ ላይ የተደረገው ነገር ደግሞ አደባባይ ላይ መልስ መሰጠት አለበት። ለምንድን ነው አደባባይ ላይ መልስ መሰጠት ያለበት? ፓስተር አሊ እንደዚህ አድርጓል ብለው ሌሎች ደግሞ ተከትለው ኦንላይን ላይ ደግሞ እንዳያደርጉ ማለት ነው። ይቅርታ ወገኖች፣ ፓስተር ዘላለም እታች ሆንና እኔ ነኝ ማስወርድ። Guest የምታስገቡ ሰዎች አቁሙ። እሺ ፓስተር ዘሌ እታችሁን እና እኔ አወራሃለሁ፣ በውስጥ መስመር አወራሃለሁ። የሆኑ ሰዎች አንተን በተመለከተ ስላወሩኝ አወራሃለሁ። ፓስተር፣ እሺ ከይቅርታ ጋር በውስጥ ስልክህን አስቀምጥልኝ፣ አወራሃለሁ። ካወራም በኋላ እሱ ነገር ከጨረስን በኋላ ነው እንትን የሚለው ማለት ነው። Okay፣ እና ኦንላይን ላይ የተደረገ ነገር ኦንላይን ላይ መልስ መሰጠት አለበት። እኛ የወንጌል አማኞች ነን። ፓስተር አሊም የወንጌል አማኝ ነው። በጌታ ወንድማችን ነው። አገልግሎቱን ሲያገለግል ከአንዴም ሁለቴ ከሁለቴም ሶስቴ የቤቱ ድረስ ሄጄ ገብቼ እድል ሰጥቶኝ ተናግሬያለሁ። አገልግሎቱን ደግፉት፣ በርታ፣ ጥሩ እያገለገልክ ነው፣ ብዙ መልካም ምስክርነት አለ ብዬ ተናግሬያለሁ። ፓስተርም ራሱ ምስክር ነው። በኦንላይን ላይም በወቅቱ የሰማ ሰው ምስክር ነው። Okay። ስለዚህ አገልግሎቱን አይደለም አሁን ትክክል አይደለም ብለን የምንለው፣ እኔ ትክክል አይደለም ብዬ የምለው ቤት የከፈትኩት እኔ ነኝ። ልብ በሉ። አገልግሎቱ ሳይሆን የጌታን ራት መስጠትን ያደረገበት ፓስተር አሊ የሚያደርገው፣ ፓስተር ጻድቁ አብዶ የሚያደርገው፣ ፓስተር ታሪኩ እሸቱ የሚያደርገው፣ ማንም ዶክተር ማሙሻ ፈንታ የሚያደርገው፣ ማንም የሚያደርገው ማንም እንደ እግዚአብሔር ቃል አይደለም። የእግዚአብሔር ቃል በምን አይነት ነው ውሰዱ ብሎ የሚለን? የጌታ ራት ማዕዱ ስንት ነው ይላል፣ እንጀራው ስንት ነው ይላል፣ ወይኑ ስንት ነው ይላል። የእግዚአብሔርን ቃል እንሰማለን። ስለዚህ አዎ ፓስተር አሊ ይህንን ነገር በማድረጉ ትክክል አይደለም። ይህንን ያደረገው አድራጎቱ፣ ይህንን የጌታ እራትን live ላይ መስጠቱ። ስለዚህ ከሱም ጋር አሁን ኦንላይን ላይ ስለሆነ ነው እንጂ ቤቱም ገብቼ ድንገት ሀሳብ እንዳላስቀይረው እንጂ እዛው እሱ ቤት ያደረከው ትክክል አይደለም ብዬ ልለው እችላለሁ፣ ወንድማችን ስለሆነ ማለት ነው። እዛም ደግሞ ያለውን ዝጋና ናና እዚህ ደግሞ ብለን መጨቃጨቅ አንፈልግም። ግን ያደረገው ትክክል አይደለም፣ እንደ እግዚአብሔር ቃል ትክክል ያልሆነውን በእግዚአብሔር ቃል ትክክል አለመሆኑን ማን መሆኑን አለመሆኑን እናሳያለን። ሌሎች ግን ይሄን መንገድ እንዳትከተሉ እንደ ወንድም የምንመክራችሁ የምንነግራችሁ፣ በኦንላይን ላይ የጌታን እራት እንወስዳለን ወይ ደግሞ አንዳንዶቹ በግሌ ብለው የሚሉ ሰዎች አሉ። እንዴ ለዚህ ነው ደጋግሜ እናንተ ምስክሮች ትሆናላችሁ። ደጋግሜ ወደ church ሂዱ፣ በ church ታቀፉ፣ church ውስጥ ከቅዱሳን ጋር ህብረት ይኑራችሁ። አኩርፋችሁ በየቤታችሁ ሁሉ የተቀመጣችሁ ምክንያቱ በቂም በሆነ ባልሆነው ነገር ከ church ትታችሁ የተቀመጣችሁ ሰዎች ወደ church ሂዱ። በእንባ ነው የለመንኳችሁ፣ በእንባ በእንባ ነው የነገርናችሁ ማለት ነው። እና church የሚያስፈልገው ለዚህ ነው። ከቅዱሳን ጋር ህብረት የሚያስፈልገው ለዚህ ነው። ወንድሞች እናቶች፣ ይህንን ቅዱስ ስርዓት የምንወስደው በህብረት ነው፣ በአካል በመገኘት okay። ከአንዱ ወይን ከአንዱ ህብስት ነው የምንወስደው። ስለዚህ church የሌላችሁ church ሂዱ ብዬ ደጋግሜ የምናገርበት ምክንያት፣ ሌሎችም ወንድሞችም የሚናገሩበት ምክንያት ይሄው ነው። ስለዚህ የጌታን እራት በግልም ይሁን አንድ ሰው ከቤቱ ተነስቶ እኔ በግሌ ወስዳለሁ ብለው የሚሉ ሰዎች ሁሉ ሰምተናል። ከየት ነው የተማራችሁት ይሄንን? የጌታን ስም አታሰድቡ እንጂ የክርስቶስንም ቤተክርስቲያን አታስነቅፉ። ማንም የቤተክርስቲያን ማንም ቤተክርስቲያን የትኛይቱም የክርስቶስ ቤተክርስቲያን የጌታን እራት በግል ውሰዱ ብሎ ያለ church የለም። ካለ ጥሩልንና ንገሩ። እንደዚህ ብሎ የሚለውን ትምህርት ሙሉ ወንጌል ያስተማረችው መሰረተ ክርስቶስ ናት። እንደዚህ ያስተማረችው በግል ለቤትሽ ውሰጂ ብላ ቃለ ሕይወትን ያስተማረችው አማኑኤል ቤተክርስቲያን። የትኛው church ነው ያስተማራችሁ? በግል የጌታ እራት አይወሰድም። አንቺ ሰርተሽ አንቺ የምትወስጂው አይደለም እህትዬ። ልክ ቂጣ ጋግረን እንደምንበላው እንደዛ አይደለም ይሄ። አንተ ሰርተህ ወይ ደግሞ የሸዋ ዳቦ የሚሆን ብቻ የሆነ bakery ሄደህ ዳቦ ገዝተህ አምጥተህ የምትበላው አይደለም። ይሄ ቅዱስ የሆነ ስርዓት ነው። ስለዚህ በህብረት ነው የሚወሰደው። ፓስተሮች ባሉበት ቤተክርስቲያን ቅዱሳን ህብረት ባለበት ነው የሚወሰደው። ስለዚህ በጣም ጥንቃቄ አድርጉ። አንድ ሰው አደረገ ብላችሁ ቀጥላችሁ ብታደርጉ አንደኛ በእግዚአብሔር ፊት ትጠይቃላችሁ፣ ሁለተኛ በምታገለግሉበትም በምትገለገሉበትም ቤተክርስቲያን የምታገለግሉ ካላችሁ፣ በእርግጥ በ church የሚያገለግሉ ሰዎች ይሄንን አያደርጉም። አንዱ እኔም የማላደርገው አንደኛ እግዚአብሔርን ቃል እንፈራለሁ፣ ሁለተኛ በ church ም ነው ያለሁት፣ under church ነኝ ነው ያለሁት። እና please የእግዚአብሔር ቃል ብሎ የሚለውን ከዚህ በኋላ ለፓስተር ታሬ እንስጠው። የጌታ እራት ስርዓቱ ጥቂት ደቂቃዎችን ወስዶ ከብሉይ ጋር አገናኝቶ በተለይ ከእስራኤል ቤት ጋር አዲስ ኪዳን ለጌታችን የሰጠበትና ሐዋርያው ምን ብሎ እንዳለና አወሳሰዱ በምን አይነት ሁኔታ እንደሆነ የእግዚአብሔርን ቃል በጥሞና እንስማ። ይሄንን record አድርጉና ለሌሎች ሁሉ አድርሷቸው እና ከዛ ውጪ ማነሽ እየሰማሽ ነው መዲ? አርፈሽ ተቀመጭ። እሺ፣ ችግሩን ንገሪኝ ታያለሽ። አርፈሽ ተቀመጭ። Mute አድርጌሻለሁ። አትንቀዥቀዡ። እሺ እንዴ ገና እኮ የእግዚአብሔርን ቃል ልንማር ችግሩና እንደ እግዚአብሔር ችግሩን እንደ እግዚአብሔር ቃል እኮ ልንሰማ ነው። ችግሩን ነገሩን ችግሩን ነገሩን ችግሩን ነገሩን ችግሩማ ቀጥሎ የእግዚአብሔር ቃል ጌታችን ምን ብሎ እንዳስተማረ፣ የእስራኤል ቤት ምን ያደርግ እንደነበረ ምሳሌነቱ ማለት ነው። እንደዚሁም ሐዋርያው ታላቁ ሐዋርያ ምን እንዳለ ስሚ እህትዬ፣ comment ላይ አትንቀዥቀዡብኝ። ካልሆነ ትታችሁ ሂዱና ያው እዛው የምታደርጉትን አድርጉ። Thank you።
ፈጽሞ ኦንላይን ላይ የጌታን እራት የሚሰጥ አገልጋይ ትክክል አይደለም። መጽሐፍ ቅዱስም አይፈቅድም። ከዚህ ነው የምነግራችሁ። በኋላ በደንብ እናወራበታለን። አሁን ለእግዚአብሔር ቃል ጊዜ እንስጥና በ comment ታች ሌላ አርዕስት ምንድነው ሌላ ፕሮግራም ከምትከፍቱ የእግዚአብሔርን ቃል ስሙ። የእግዚአብሔርን ቃል እንስማ። ከኛ በፊት የነበሩ ሐዋርያት አባቶች ምን ብለው አስተማሩ? ቃሉ ምን ይላል? ጊዜውን ለፓስተርና ለመንፈስ ቅዱስ ሰጣለሁ። ፓስተር መቀጠል ትችላለህ።
ትችላላችሁ። መጠየቅ ያለባችሁ መንግስተ ሰማይ ደርሳለሁ ወይ የሚለውን። ቲክቶክ ላይ ረብሻ መፍጠር ትችላላችሁ። ችግር የለም። የኔ ወንድሞች እናቶች፣ ችግር የለም። እኔ አሁን መጥቼ እዚህ ቲክቶክ ላይ ስናገር ኤርሚያስ አፍንጫዬን ይዞ ነው ያመጣኝ። እኔ መምጣት አልፈልግም፣ ቤተክርስቲያንን ማፍረስ ስለማልፈልግ እግረ መንገዴን እያገለገላችሁ ላላችሁም ሰዎች መናገር የምፈልገው ነገር ይሄንን፣ ሰዎች አሁን በቤተ ክርስቲያን ውስጥ ደቀ መዝሙር አይደሉም፣ አይደሉም። እዚህ በ comment አፉን ከፍቶ ስንት መዓት ሲሳደብ ቆይቶ በዛው አፉ ጌታ ይባርክ ኤርሚ ይልሃል። ቀጥሎ ይሄ ደቀ መዝሙር የህይወት ስርዓት አይደለም። ለምን ካላችሁኝ የሚዝት ጡንቻውን አፈርጥሞ ወጥቶ የሚዝት የሚሳደብ ነቢይ የሚከተል ህዝብ ስለሆነ ማለት ነው። አፈርጣለሁ፣ ዘረጋሃለሁ፣ ዘረግፋለሁ የሚል በወንጌል የሚቀልድ፣ ወንጌል ማለት ቤት ኪራይ መክፈል ነው የሚልን ሰው የሚከተል ህዝብ ማለት ነው። የኔ ወንድሞችና የኔ እህቶች፣ ይሄ አሁን የምታዩት ነገር፣ በቤተ ክርስቲያን የምታዩት ነገር ቁልቁለቱን በምን ያህል ፍጥነት እየሄድን እንዳለን፣ አንዳንዶቻችሁ ምን ችግር አለው ችግሩን አሳዩን የምትሉ ሰዎች ይኸውልሽ ቁልቁለቱን እየሄድሽ ነው። ቁልቁለቱን እግዚአብሔር ከተጻፈው ቃል በታች ሊሆን አይችልም። Okay፣ ወደ ክፍሉ ላምጣችሁ። ከዚያ ተመልከቱ የእግዚአብሔር ቃል ምን እንደሚል። በዚህ ህይወት ስርዓት ውስጥ ይኖሩ ስለነበር ቁጥር 44 ያመኑት ሁሉ አብረው ነበሩ፣ ያላቸውንም ሁሉ አንድነት ያደርጉ ነበር። ልብ በሉ፣ የጌታን እራት በመቅደስ በቤት ደግሞ የፍቅር ማዕድ አብረው ይቆርሱ ነበር። እንዴት? አብረው ይኖሩ ስለነበር። በጣም ብዙ ሰው አሁን እዚህ ቲክቶክ ላይ የሚሰማራ የቲክቶክ ደንበኛ የሆነ የቲክቶክ ተማሪ የሆነ ሰው አብዛኛው ሰው ለምንድን ነው የሆነው ካላችሁ በአጥቢያ ቤተ ክርስቲያን ውስጥ ከሰዎች ጋር በጦርነት ውስጥ ስላለ መስማት የማይፈልጋቸው ሰዎች አሉ፣ ማየት የማይፈልጋቸው ሰዎች አሉ። ስለዚህ ምን ችግር አለበት? እዚህ መጥቶ ቢፈልግ ይሳደባል፣ ቢፈልግ ይባርክ ይላል፣ ቢፈልግ ይርገም ይላል፣ የፈለገውን ማድረግ ይችላል። እዚህ ችግር የለም። አብረው እየኖሩ አይደለም። አብረው በማይኖሩ ሰዎች መካከል አብሮ የሚያኖር ስርዓት መፈጸም አይቻልም። ስህተቱ እዚህ ጋር ነው ያለው። ችግሩ ምን ጋ ነው ያላችሁም ሰዎች ቅድም ከቅዱስ ቃሉ ጋር ይጋጫል፣ ይጋጫል። Okay። ስለዚህ ሐዋርያቱ ይሄንን አላደረጉም። በጣም የሚገርመው ነገር ሐዋርያቱ ያልፉበት የነበረውን መከራ ከሐዋርያት ሥራ ምዕራፍ 3 ቀጥሎ በጥልቀት ታያላችሁ። ተበተኑ ይለናል እንደው መጽሐፍ ተበተኑ ይለንና አሃ ቃሉን እየሰበኩ ዞሩ ይላል። ቃሉን እየሰበኩ ዞሩ፣ ተበተኑ፣ ቃሉን እየሰበኩ ዞሩ። በየቤታቸው ተሰብስበው የጌታ እራት ወሰዱ አይልም። እየሰማችሁ ነው አይልም። ተበተኑ፣ ከዛ በየቤታቸው ቃሉን እየሰበኩ ዞሩ። አንዳቸውም ይሄንን ነገር አላደረጉም። ከዚያ ጊዜ የበለጠ ሰዎችን ብቸኛ የሚያደርግ ቤተክርስቲያንን ስደት ውስጥ የከተተ ጊዜ አልነበረም፣ አልነበረም፣ አልነበረም። በጣም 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 በሚገርም ሁኔታ ቤተክርስቲያን የላከቻቸው ሰዎች ወንጌል ሰብከው አጥምቀው ቤተክርስቲያንን ከኢየሩሳሌም ይጠሯት ነበር፣ ወይም የቤተክርስቲያን መሪዎችን ይጣሩ ነበር እንዲያዩላቸው። ህብረት የሚባለው ነገር በጣም ወሳኝ ነው። ስለዚህ ትክክለኛ ህብረት በሌለበት፣ በኋላ አነሳዋለሁ የኦንላይኑን ጉዳይ፣ አሁን በማነሳቸው የመጽሐፍ ቅዱስ ክፍሎች ላይ በደንብ እንግዲህ ሐዋርያቱ በዚህ መልክ ሄዱ። ከዚያስ በቆሮንቶስ ቤተክርስቲያን ምን ችግር ተፈጠረ? በቆሮንቶስ ቤተክርስቲያን የጌታን እራት በተመለከተ የተፈጠሩ ችግሮች ነበሩ። የመጀመሪያው ነገር ምንድን ነው ተፈጥሮ የነበረው ችግር? ሐዋርያው ቅዱስ ጳውሎስ ሁለት ነገሮችን እልባት ሰጥቷል። ማለት በቆሮንቶስ ቤተክርስቲያን የተፈጠረው ችግር ይሄ ብቻ ነው ማለት አይደለም። የጌታን እራት በተመለከተ ነው የማነሳው። የጌታን እራት በተመለከተ ነው የማነሳው። የጌታን እራት በተመለከተ አንደኛውና የመጀመሪያው ተፈጥሮ የነበረው ነገር ምዕራፍ 10 ላይ እንደምታዩት ሐዋርያው ቅዱስ ጳውሎስ እነዚህ ሰዎች የጌታን እራት ሲወስዱ ትክክል ባልሆነ መንገድ ወይም ትክክል ባልሆነ አግባብ ይህንን ጉዳይ ሲያደርጉት ስላየ እያደረጉት ያለው ነገር ልክ አለመሆኑን እንደዚህ ብሎ አስረዳ። ምዕራፍ 10 ቁጥር 14። ስለዚህ ወዳጆቼ ሆይ ጣዖትን ከማምለክ ሽሹ አለ። ጣዖት እያመለኩ የጌታ እራት መውሰድ አይቻልም። ለጣዖት የተሰዋ ነገር እየበሉ እየበሉ ለጌታ እራት ወይም የጌታን እራት መካፈል አይቻልም። እኔ አላቅም በኦንላይን ላይ ይሄንን ስርዓት የምንሰጣቸው ሰዎች እንዴት እንደሚኖሩ በምንድን ነው የምናረጋግጠው? ሰፈራቸውን አናቅ፣ ቀበሌያቸውን አናቅ፣ ቤታቸውን አናቅ። Even በጌታ እንኳን መሆናቸውን እዚህኛ ጋር guest ብለን አስገብተን ካስለፈለፍናቸው ውጪ really ህይወታቸውን በምን እናውቃለን? ሐዋርያው ቅዱስ ጳውሎስ እንደዚህ ይላቸዋል፣ ልባሞች እንደመሆናችሁ ላለሁ በምለው ነገር እናንተ ፍረዱ። የምንባርከው የበረከት ጽዋ ከክርስቶስ ደም ጋር ህብረት ያለው አይደለምን? የምንቆርሰውስ እንጀራ ከክርስቶስ ስጋ ጋር ህብረት ያለው አይደለምን? መልሱ በጣም ግልጽ ነው። አዎ ነው። ህብስቱና wine ኑ፣ የምንባርከው ህብስትና የምንባርከው wine ከክርስቶስ ስጋና ደም ጋር ህብረት ያለው አይደለም ወይ? አዎ አለው። So ከዚህ ማዕድ የሚበላ፣ ከዚህ ማዕድ የሚጠጣ ከዚህ ከክርስቶስ ስጋና ደም ጋር ህብረት ያደርጋል፣ ህብረት ያደርጋል። Okay፣ በደንብ ያዙ። ነው የምነግራችሁ። ህብረት ያደርጋል። ቀጥሎ ያለውን ተመልከቱ። አንድ እንጀራ ስለሆነ ይላል ጳውሎስ። ህብረቱ የሚመጣበትን ምክንያት ይሁ አንድ እንጀራ ስለሆነ አንድ እንጀራ ስለሆነ ህብረቱ የሚመጣበት ምክንያት የምንካፈለው እንጀራ ከክርስቶስ ኢየሱስ ስጋ ጋር፣ የምንካፈለው ጽዋ ከክርስቶስ ኢየሱስ ደም ጋር ህብረት ያለው አይደለም? አዎ አለው። Okay፣ ይሄ ከክርስቶስ ስጋና ደም ጋር ህብረት ያለው አንድ እንጀራ፣ ሁለት እንጀራ መሆን አይችልም። አንድ እንጀራ ስለሆነ፣ የአንዱ እንጀራ ስለሆነ ከክርስቶስ ስጋ ጋር ህብረት ያለው እንደሱ ስለሆነ እኛ ብዙዎች ስንሆን ከዚህ ከአንዱ እንጀራ የምንበላው እኛ ብዙዎች ስንሆን ከዚህ ከአንዱ እንጀራ ስለምንበላ አንድ ስጋ ነን ይላል። ኦ በአንድ ላይ ተገኝተን ከአንዱ እንጀራ መካፈል የሚያስፈልግበት ምክንያት ይሄ ነው። በኦንላይን አንዱን እንጀራ እንዴት ነው ልናካፍለው የምንችለው? በጣም አስቸጋሪ ነገር ነው። በኦንላይን አንዱን እንጀራ እንዴት አድርገን ነው ልናካፍለው የምንችለው? ሰዎች ሁሉ ሊወስዱት የሚችሉት እንዴት አድርገው ነው? አይቻልም። ስለዚህ የጌታ እራት ብለን በጌታ እራት ስም የምናደርገው ነገር ቅዱስ ቃሉ የማይለው ስለሆነ የጌታ እራት አይሆንም ማለት ነው። ከዛ ተመልከቱ፣ ሁላችን ያን አንዱን እንጀራ እንካፈላለንና፣ ያን አንዱን እንጀራ እንካፈላለንና አንድ ስጋ ምን ሆነው አንዱን እንጀራ ስለምንካፈል ነው። ከየቤታችን የያዝናትን ቅንጥብጣቢ እየተካፈልን አይደለም። ከየቤታችን አንዳችን ከፉርኖ ዱቄት፣ አንዳችን ከገብስ፣ አንዳችን ከስንዴ፣ ከምናምን የበጣጠስናትን ነገር no። ከየትኛውም ነገር ይዘጋጅ፣ ግን አንዱ እንጀራ ለሁላችን በአንድ ጊዜ available ሆኖ መምጣት አለበት። ከክርስቶስ ስጋ ጋር ህብረት አለው የተባለው አንዱ እንጀራ መምጣት አለበት። ሐዋርያው ቅዱስ ጳውሎስ ይሄ መሆን አለበት ይልና ወደዛ ይወስዳቸዋል። ወዴት? ወደ ብሉይ ኪዳን። በስጋ የሆነውን እስራኤልን ተመልከቱ። መስዋዕቱን የሚበሉ የመሰዊያው ማህበርተኞች አይደሉምን? ናቸው እንጂ። እንግዲህ ምን እላለሁ? ለጣዖት የተሰዋ ምናምን ነው እላለሁን? ወይስ ጣዖት ምናምን እንዲሆን እላለሁን? አይደለም። ነገር ግን አሕዛብ የሚሰዉት ለአጋንንት እንደሆነ እንጂ ለእግዚአብሔር እንዳይሰዉ እላለሁ። ከአጋንንትም ጋር ማህበርተኞች እንድትሆኑ አልወድም ይላል ጳውሎስ። ከሁለት ነገር መብላት አትችሉም። እዛ ለጣዖት ከተሰዋውም የጌታ እራት ነው ብላችሁ እሱን ልትወስዱት አትችሉም። ደግሞ እዚህም ካለው የጌታ እራት ነው ብላችሁ ከሁለቱ ልትበጣጥሱ አትችሉም። እነሱ የሚሰዉት ለሌላ ጉዳይ ነው፣ ለሌላ ጉዳይ ነው። አይሆንም ይላል። ቁጥር 21 ነው። የጌታን ጽዋና የአጋንንትን ጽዋ ልትጠጡ አትችሉም። ከጌታ ማዕድና ከአጋንንት ማዕድ ልትካፈሉ አትችሉም። በቀጥታ ከጣዖት አምልኮ ጋር ነው የተያዘው።
ወይስ ጌታን እናስቀናውን? እኛስ ከእርሱ ይልቅ እንበረታለንን ይላል። ልብ በሉ። አንዱ ህብስት በቤተ ክርስቲያን ውስጥ ነው ያለው። አንዱ እንጀራ በቤተ ክርስቲያን ውስጥ ነው ያለው። በቤተ ክርስቲያን መካከል ነው የተገኘው። ሐዋርያት ሥራ ምዕራፍ 2 እንዳየን እዛ አንድ እንጀራ ላይ ነው ያሉት። ያ አንድ እንጀራ የክርስቶስን ሞትና ትንሣኤ ያስቡበታል። የነሱ አንድነት ይታደስበታል። Okay፣ በዚህ አግባብ መቀጠል ትተው ይሄዱ ስለነበረ፣ ነገሬን ልጨርስ ነው። በዚህ አግባብ መሄድን ትተው ይቀጥሉ ስለነበረ ምዕራፍ 11 ቁጥር 17 ጀምሮ እንደዚህ ይላቸዋል ሐዋርያው ቅዱስ ጳውሎስ። ነገር ግን በምትሰበሰቡበት ጊዜ ለሚከፋ እንጂ ለሚሻል ስላልሆነ ይህን ትእዛዝ ስሰጥ የማመሰግናችሁ አይደለሁም ይላል። ይሰበሰባሉ። አሁን ልክ እዚህ በቲክታክ ላይ 522 ሰው እንደተሰበሰበ ተሰብስበዋል። የተሰበሰቡት ለምንድን ነው? የጌታ እራት ለመውሰድ። ሐዋርያው ቅዱስ ጳውሎስ ምን ይላል? በዚያ ተደስቼ አይደለም ትእዛዝ እየሰጠው ያለሁት። ይልቁንም እንዲህ ይላቸዋል፣ ልብ በሉ። በመጀመሪያ ወደ ማህበር ስትሰበሰቡ በመካከላችሁ መለያየት እንዳለ እሰማለሁና በለው፣ በአንድ በኩልም አምናለሁ። ይሄ ሊሆን ግድ ነው ይላል ጳውሎስ። በመካከላችሁ መለያየት እንዳለ አምናለሁ። አሁን በኦንላይን ላይ የጌታ እራት ለምንሰጣቸው ሰዎች፣ አጥቢያ ቤተክርስቲያናቸው ካሉ ሰዎች ጋር፣ እነሱ ሰፈር ካሉ አገልጋዮች ጋር እንዴት ናቸው? በምን እርግጠኛ መሆን ተቻለ? በምን እርግጠኛ መሆን ተቻለ? ዘመዶች፣ የቃቃ ጨዋታ አይደለም። የቃቃ ጨዋታ አይደለም። ተመልከቱ፣ አለ መካከላችሁ ጠብ አለ፣ መለያየት አለ። ያንን ይዘውት ነው የተሰበሰቡት። ያን መለያየት፣ ያንን ልዩነት። ይሄ ልዩነት ደግሞ በጣም አስገራሚ ነው። በዚህ በቆሮንቶስ ቤተክርስቲያን ውስጥ የምታዩት ደግሞ በጣም አስገራሚ ነው። የጌታ እራት ለመብላት ይዘውት የመጡት ልዩነት በጣም አስገራሚ ነው። ሀብታሞቹ የሚሰክሩበት የወይን ጠጅ ሁሉ ነው ይዘው የመጡት። ዝም ብለው የጌታን ስጋና ደም አስበው ፉት ብለው የሚያቆሙት ብቻ አይደለም። ፉት ብለው የሚያቆሙት ብቻ አይደለም። የዛሬ ሳምንት በቤተ ክርስቲያን ቁጭ ብዬ እኛ በምንጠቀምበት አዳራሽ ውስጥ የሚጠቀሙ ስፓኒሾች አሉና የአምስቱ የስፓኒሾቹ የአምስት አጥቢያ መጋቢ መጥተው ነበርና አንድ ጥያቄ ጠየቁኝ። እስቲ አንድ ነገር ልጠይቅ እፈልጋለሁ አሉኝ። ምንድን ነው አልኳቸው። እናንተ ኢትዮጵያውያን አሉኝ። እህ አልኳቸው። የጌታ እራት እንዴት ነው የምታደርጉት? ምን ምንድን ነው የምትጠቀሙት አሉኝ። እና ፈገግ አልኩኝና አይ እኛ የጌታ እራት የምንጠቀመው አንድ ህብስትና አልኳቸው ሲሉኝ የተጨመቀ wine ወይም ቪንቶ የሚሉትን ነው የምንጠቀመው አልኳቸው። ለምንድን ነው እሱ አልኮሉን wine የማትጠቀሙት አሉኝ። አይ ትክክል አይመስለንም አልኳቸው። ከዛ እንደዚህ አሉኝ፣ ይገርመሃል አሉኝ፣ እኛም ጋር እንደዚህ ነው የምናረገው። ለምን እንደምናረግ ታውቃለህ ግን አሉኝ። አልኳቸው። ለጌታ እራት ብለን ካቀመስናቸው ከ church ሲወጡ ቀጥታ የሚሄዱት ሌላ ቦታ ነው፣ ሊቆሙ አይችሉም። የሚያሳስባቸው የኢየሱስ ክርስቶስን ሞትና ትንሣኤ ሳይሆን የሚያሳስባቸው ሌላ ነገር ነው። ወደ ሌላ ነው ይዟቸው ጥርግ የሚለው እና ዓላማውን ይስታል አሉ። እዚህ ቆሮንቶስ ቤተክርስቲያንም ውስጥ ዓላማውን የሳተ የጌታ እራት ነበር የነበረው። የተሰጠበትን ዓላማ የሳተ የጌታ እራት፣ የሚገርም መለያየት ነው የነበረው። አንዳንዶቹ እስኪሰክሩ ድረስ የሚጠጡት wine ይዘው መጥተዋል። አንዳንዶቹ የሚርባቸው ስለሆኑ፣ ድሆች ስለሆኑ የሆነ ቅንጥብጣቢ ነገር ይዘው መጥተዋል። ምን እንደሆነ አይታወቅም። ሐዋርያው ቅዱስ ጳውሎስ እንዲህ ይላል፣ ይህንን እንግዲህ አላቸው፣ አብራችሁ ስትሰበሰቡ የምትበሉት የጌታ እራት አይደለም አለ። አብራችሁ ስትሰበሰቡ የምትበሉት የጌታ እራት አይደለም። በደንብ አድርጋችሁ ስሙኝ። እነዚህ ሰዎች በኦንላይን አይደለም የተሰበሰቡት፣ በአካል ነው የተሰበሰቡት። የጌታ እራት እንዳይሆን ያደረገው ነገር ምንድን ነው? እሱ ሁሉ ሰው ከቤቱ ሰፍሮ ይዞ ስለመጣ አይደለም አለ ጳውሎስ። አይደለም፣ ሁሉ ሰው ከቤቱ የሚመቸውን ነገር ሰብስቦ ይዞ መጥቶ በአካል ተገናኝ። ልብ አድርጋችሁ ስሙ። በአካል መገናኘት አንድ ነገር ነው። ከየቤታችን ደግሞ ያለውን ነገር አጠራቅሞ መምጣት ሌላ ነገር ነው። እና ሐዋርያው ቅዱስ ጳውሎስ no አይደለም አለ። ለምን ሲባል አንዱ የጌታ እራት ብሎ ቅልጥም ይዞ መጥቷል። አንዱ የጌታ እራት ብሎ ደግሞ የሆነች ብጣሽ ቂጣ ይዞ መጥቷል። ስለዚህ የማንኛችሁ ነው ልክ? ስለዚህ አሁን እየወሰዳችሁት ያላችሁት የጌታ እራት አይደለም። ኤርሚያስ አበበ ሰምተኛል?
በደንብ ፓስተር፣ በደንብ።
ቅዱስ ቃሉ የሚለው ይህንን ነው። የጌታ እራት አይደለም።
ታዲያ ምን ሊሆን ይችላል? የኦንላይን ግርግር ሊሆን ይችላል። የቲክቶክ ግርግር ሊሆን ይችላል። የቲክቶክ እንትን ሊሆን ይችላል። ግን ቅዱስ ቃሉ የጌታ እራት አይደለም። መብላት ትችላላችሁ። እንዲህ ሰብሰብ ብላችሁ በዚህ በቲክቶክ እየተያያችሁ ያለውን ነገር በየቤታችሁ ያለውን በፍቅር መብላት ትችላላችሁ። ግን የጌታ እራት ብላችሁ አትጥሩት። የጌታ እራት ብላችሁ አትጥሩት። የጌታ እራት አይደለማ ስላልሆነ የጌታ እራት የተሰጠበት ዓላማ አለው፣ የተሰጠበት አግባብ አለው። ቅዱስ ቃሉ የጌታ እራት አይለውም። ልብ በሉ። ሰዎቹ በኦንላይን አለ በአካል ተገናኝተው ግን ከየጓዳቸው የወጣውን ይዘው ስለመጡ የጌታ እራት አይደለም አላቸው። ስለዚህ በየጓዳችሁ ያገኛችሁትን ነገር ያገኛችሁትን የየራሳችሁን ነገር አንስታችሁ ጎርሳችሁ ጎርሳችሁ የጌታ እራት አትበሉ። በቃ የፍቅር ዝም ብለን እኛ በፍቅር የምንበላው ማዕድ ልትሉት የፍቅር ማዕድ ልትሉት ትችላላችሁ። እንደ ቅዱሳን በቃ ፍቅራችሁን ልትገላለጡ በቃ በዚህ በቲክታክ ላይ አርጉት ብሉ። ምን ችግር አለ? የጌታ እራት ግን አትበሉት። የጌታ እራት አይደለም፣ አይገናኝም። በወንጌል አንድም እንደዚህ አይነት የጌታ እራት ልማድ የለንም። ለምን? ቅዱስ ቃሉ ስለማይል፣ ቅዱስ ቃሉ ስለማይል፣ ቅዱስ ቃሉ የላችሁ that's fine። በ online በቃ ፍቅራችሁን ማህበር ትንቃላችሁ። ይህ ጥንቃቄ ላመስግናችሁ ወይ ብሎ ይጠይቃል። በጣም ደስ የሚለው ነገር አንዳንዶቻችሁ አሁን በዚህ ጉዳይ ለምን ይነገራል፣ ለምን ፓስተር ጻድቁ በዚህ ጉዳይ ያወራል የምትሉ ሰዎች ሐዋርያው ጳውሎስን ተከትዬ ነው የማወራው። እንደዚህ ይላችኋል፣ ወይስ የእግዚአብሔር ማህበር ትንቃላችሁን? አንዳችም የሌላቸውን ታሳፍራላችሁን? ምን ልበላችሁ? በዚህ ነገር ላመስግናችሁን? አላመሰግናችሁም። እኔም አላመሰግናችሁም። ኦንላይን ላይ የጌታ እራት ያላችሁ ወንድሞቼን እና እህቶቼን አላመሰግናችሁም። በእግዚአብሔር ቃል ግን የምመክራችሁ ተሳስታችኋል። ማጥፋታችሁን admit አድርጉ፣ ሌሎች እንዳይደፋፈሩበት በዚህ ስህተት ቅዱስ ቃሉ በሚለው መሰረት ወደ ቤተ ክርስቲያን ተመለሱ። እዛ ሂዱና committed ሆናችሁ የጌታን ራት ውሰዱ። በመጨረሻ እንዴት ነው እሱ የጌታ ራት የሚወሰደው በቤተ ክርስቲያን? ሐዋርያው ቅዱስ ጳውሎስ ቁጥር 23 ለእናንተ ደግሞ አሳልፌ የሰጠሁትን እኔ ከጌታ ተቀብያለሁና። ሰፈር ውስጥ ፈጥሬዋለሁ አይልህም ጳውሎስ። ሐዋርያዊ ቅብብሎሽ ይኸው ሐዋርያዊ ቅብብሎሽ ሐዋርያው ያቀበለው ለቆሮንቶስ ቤተክርስቲያን ያቀበለው እና የጻፈው ያቀበላትን ነገር ጽፏል። ከጻፈው ላይ ደግሞ እኛ ተቀብለናል። ስለዚህ ሐዋርያዊ ቅብብሎሽ ማጋ እንዳለ ማየት ይቻላል። ከጌታ እራት ትርጉም ከስርዓቱ ከዓላማው ጭምር ጳውሎስ እንዲህ ይላል፣ ለእናንተ ደግሞ አሳልፌ የሰጠሁትን እኔ ከጌታ ተቀብያለሁና። ስሙ ይባረክ። ጌታ ኢየሱስ አልፎ በተሰጠባት በዚያች ሌሊት እንጀራ አንስቶ አመሰገነ፣ ቆርሶ እንካችሁ ብሉ፣ ይህ ስለ እናንተ የሚሆን ስጋዬ ነው፣ ይህንን ለመታሰቢያዬ አድርጉት አለ ይላል። ሐዋርያው ያቀበለን ይህንን ለመታሰቢያዬ አድርጉት እንጂ ስጋዬን የበላ ደሜን የጠጣ መንግሥተ ሰማይ ይገባል ብላችሁ ስበኩ አላለንም፣ አልሰማንም። ሐዋርያው እንዲህ አይነት ትምህርት የለውም። እርሱ ተናግሮ ሲያበቃ ከራት በኋላ ጽዋጣችሁ በደንብ አለ።
ኢየሱስ ክርስቶስ የተናገረውን ነገር ቃል በቃል ተናግሮ ለቆሮንቶስ ቤተክርስቲያን ሰጠ። ከዚያስ ለምንድን ነው እሱ መታሰቢያውን የምናደርገው የጌታን እራት የምንወስደው? መንግስተ ሰማይ ለመግባት no። ቁጥር 26ን ተመልከት ሐዋርያው ምን እንደሚል፣ ይህን እንጀራ በበላችሁ ጊዜ ሁሉ፣ ይህን ጽዋ በጠጣችሁ ጊዜ ሁሉ ጌታ እስኪመጣ ድረስ ሞቱን ትናገራላችሁ። ለምን? እንደ ትኩስ በውስጣችን ስለሚቀሰቀስ፣ ስለምናስበው፣ አየኸው፣ ትዝ ስለሚለን የማዳኑ ስራ፣ የመስቀሉ ስራ መተን ይሄን ቲክቶክ ከፍተን ኢየሱስ ብቻ ነው የሚያድነው ብለን እንጮኻለን። ቀስ ብለህ አትናገርም ወይ አንተ ሰውዬ ምን ያስጮሃል ካልከኝ፣ እንዴት ነው እሱ አሁን ያን የመስቀል ነገር እያሰብኩ ቀስ ብዬ ላወራ የምችለው? ወዳጄ፣ የጌታ እራት ይሄን ነው የሚፈጥረው እንጂ አፍህን በነጠላ ሸብበህ መንግስተ ሰማይ ለመግባት የምትሄድበት አይደለም። ለቤተ ክርስቲያን የተሰጠበት ምክንያት ቤተ ክርስቲያን ተልኮዋ ላይ ሁል ጊዜ remind እንድትሆን፣ ተልኮዋ ላይ ሁል ጊዜ energetic እንድትሆን፣ ሞቱና ትንሣኤው ለዓለም የመጨረሻው ወሳኝ መልእክት ስለሆነ፣ ዓለም ያለ ኢየሱስ ክርስቶስ ስለማይድን፣ ያለ ሞቱና ያለ ትንሣኤው ድህነት የሚባል ነገር ስለሌለ፣ ሰው ወደ ገሃነም ስለሚወርድ፣ በክርስቶስ ኢየሱስ ሞትና ትንሣኤ ያላመነ ማንም ይሁን፣ አይሁዳዊ ይሁን አሕዛብ፣ ቄስ ይሁን ሼካ፣ ሀብታም ይሁን ድሃ፣ ፖለቲከኛ ይሁን ተራ ሰው፣ ሰባኪ ይሁን ምን፣ ማንም ሰው የኢየሱስ ክርስቶስን ሞትና ትንሣኤ ያላመነ፣ በኢየሱስ ክርስቶስ አዳኝነት ያላመነ ማንም ሰው የዘላለም ሞት ፍርድ በላዩ ላይ አለ። ይሄንን በመንፈስ ቅዱስ እንድንናገር ከህብስቱ በበላን ጊዜ ከዋይኑ በጠጣን ጊዜ ሁላችን በአንድ መንፈስ እንድንነሳ የጌታ እራት ለዚህ ነው የሚሰጠው። ዮሐንስ ወንጌል ምዕራፍ 6ን ለብቻው አንብበው። በአውዱ ነው እያስተማርኩ ያለሁት። በአውዱ አንብበው። ጨርሶ ከዚህ ጋር አይገናኝም። ጨርሶ ቅዱስ ቃሉ የሚናገረው ይህንን ነው። ከዛ ቁጥር 27 ጀምሮ ያለውን ነገር ልንገራችሁና እናብቃ። ስለዚህ ይላል ሳይገባው ይህን እንጀራ የበላ ወይም የጌታን ጽዋ የጠጣ ሁሉ የጌታ ስጋና ደም ዕዳ አለበት። ምን ሳይለው? ሳይገባው። የጌታን እራት ለምን እንደሚወስድ ቅዱስ ቃሉ የሚለው ነገር ሳይገባው፣ በኦንላይን የምናደርገው ነገር ሰዎቹ ገብቷቸዋል ወይ የጌታ እራት፣ ወይስ እኛን ስለሚወዱን፣ የእኛን ጸሎት ስለሚወዱ፣ እኛ ቤት ውስጥ ያለውን ነገር ስለሚወዱ ዝም ብለው በስሜት ተገፋፍተው አደረጉት ነው? ገብቷቸዋል ወይ? ሳይገባው የሚበላ ዕዳ አለበት። የጌታ እራት መቀለጃ አይደለም። ሰው ግን ራሱን ይፈትን፣ እንዲሁም ከእንጀራው ይብላ ከጽዋውም ይጠጣ። ሳይገባው የሚበላና የሚጠጣ የጌታን ስጋ ስለማይለይ ለራሱ ፍርድ ይበላልና ይጠጣልምና። ስለዚህ በእናንተ መካከል ወይም በእናንተ ዘንድ የደከሙ የታመሙ ብዙዎች አሉ። ሰዎች ሳይገባቸው፣ ሰዎች ስለ ጌታ እራት ሳይገነዘቡ፣ ይሄንን እርግጠኛ ሳንሆን ኃላፊነት ወስደን የጌታ እራት ውሰዱ ብሎ ማድረግ በጣም ትልቅ ስህተት ነው የሚሆነው። ስለዚህ ኦንላይን ላይ የምናገኛቸውን ሰዎች ምናልባት የዛን ቀን የጌታ እራት ብለን በሰየምነው ቀን ላይ ሊሆን ይችላል የመጡት፣ እግር ጥሏቸው፣ እኛ አስተምረን፣ እኛ አጥምቀን፣ ደቀ መዝሙር አድርገን ሕይወታቸውን የምናቅ የገባቸው የተረዱ ሰዎች ናቸው ወይ? እርግጠኛ አይደለሁም ስለሱ ዘመዶቼ። ስለዚህ ይሄ የጌታ እራት ሊባል አይችልም። ቅዱስ ቃሉ የጌታ እራት የሚለው ይሄንን ነው። በዚህ አግባብ የማይወስዱ ሰዎች ቅዱስ ቃሉ እንደሚል ሊሞቱ ይችላሉ ይላል። እናንተ መካከል አንዳንዶች ሞተዋል ይላል፣ አንቀላፍተዋል ይላል፣ ታመዋል ይላል። ስለዚህ እንዳይፈረድብን ከዓለም ጋር ራሳችንን እንመርምር ብሎ የእግዚአብሔር ቃል ይናገራል። ስናጠቃልል የጌታ እራት ለቤተ ክርስቲያን የተሰጠው በቤተ ክርስቲያን ውስጥ ነው የሚፈጸመው። ቤተ ክርስቲያን በኦንላይን ልታገኟት አትችሉም። በኦንላይን የምታገኙት ወይ ታሪኩን ወይ ዳጊን ወይ ኤርሚያስን ነው።
ሊያስተምሯችሁ ይችላሉ፣ ሊሰብኳችሁ ይችላሉ፣ ወንጌል ሊነግሯችሁ ይችላሉ። ቤተ ክርስቲያን ውስጥ ግን እናንተ አንዱን መንፈስ ከእናንተ ጋር እናንተ በክርስቶስ ኢየሱስ ባመናችሁ ጊዜ የተቀበላችሁትን ያን አንድ መንፈስ የተቀበሉ፣ እረኛ ያለበት፣ ሕይወታችሁ የሚጠየቅበት፣ ደቀ መዝሙር የምትደረጉበት፣ ደቀ መዝሙር የምትደረጉበት፣ መባ አስራት ከፍላችሁ የምትሄዱበት አላልኩም እኔ። ደቀ መዝሙር የምትደረጉበት፣ የምታገለግሉበት፣ የምትገለገሉበት፣ የምትጠየቁበት፣ የምትጠይቁበት፣ እዛ የጌታ እራት እንደገባችሁ፣ የኢየሱስ ክርስቶስ ሞትና ትንሣኤ እንደገባችሁ በሚያውቁ አገልጋዮች እጅ ነው የሚሰጠው። እዚያ ነው የሚወሰደው። ከዚያ ውጭ የሆነው ዝም ብላችሁ ልትበሉ ትችላላችሁ። የጌታ እራት ግን ሊሆን አይችልም። እግዚአብሔር ይስጥልኝ።
ፓስተር፣ የጌታ እግዚአብሔር ዘመንህን ይባርክ። ተባረክልን። በጣም ነው የምናመሰግነው። እንግዲህ እዚህ ላይ እኔ ምንም የምጨምረው ነገር የለም ወንድሞች እናቶች፣ ምንም የምጨምረው ነገር የለም። የቃሉ እውነት ይሄ ነው። ህይወታችን የምንገዛበት የተገዛንበትም ለዘላለምም የምንገዛለትም የአምላካችን የእግዚአብሔር ቃል ይሄንን ይላል። ታላቁ የሁላችን ጌታ የሁላችን መድኃኒት የሆነው የእግዚአብሔር ልጅ ኢየሱስ እንደዚህ ብሏል። ቅድም ፓስተር እንዳስተማረን ቅዱስ ቃሉ ታላቁ ሐዋርያ ቅዱስ ጳውሎስ እንደዚህ ብሏል። እነሱ ባሉት ላይ እኛ ምንም አንጨምርም። ከጌታ የተቀበለው የታመነው ሐዋርያ በዘመኑ ለነበረችዋ ለክርስቶስ ቤተክርስቲያን ምን ብሎ እንደጻፈላቸውና በየቤታቸው የነበረውን ነገር ይዘው መጥተው በህብረት አንድነት እንኳን ቢሰበሰቡም ይዘውት የመጡት የነበረው ተመሳሳይ ነገር ካለመሆኑ የተነሳ አንደኛው ያዝናል፣ አንደኛው ይጠግባል፣ አንደኛው ይራባል፣ አንደኛው ይሰክራል፣ አንደኛው ይቀምሳል። በእንደዚህ አይነት የህይወት ስርዓት ውስጥ የነበሩትን እንግዲህ ጳውሎስ አራራላችሁም ነው ያላቸው። ምንም እንኳን በወንጌል ልጆቹ ቢሆኑ የቆሮንቶስ አማኞችን ገስጿቸዋል። ትክክል ባልሆኑበት ነገር ላይ ትክክል አይደላችሁም ብሏቸዋል። ስለዚህ አሁን ሐዋርያው ጳውሎስ ካለው ወጥቶ፣ ጌታችን ኢየሱስ ክርስቶስ ካስተማረው ወጥቶ፣ ኤርሚያስ social media ላይ፣ ፓስተር ታሬ social media ላይ ወይ ዳጊ social media ላይ እግዚአብሔር መሰማትን ሲሰጣችሁ ወይ መሰማትን ሲሰጠን የራሳችንን ሐዋርያቱ ካስተማሩት ወይ ጌታችን ኢየሱስ ክርስቶስ ካስተማረው ጋር የማይስማማ የህይወት ስርዓት አምጥተን እዚህ ልንዘረጋ አንችልም። ባጭሩ ፓስተር አሊ የጌታን እራት ኦንላይን ላይ የሰጠው ድብን ያለ እንደ መጽሐፍ ቅዱስ የተሳሳተ ስህተት ነው የተሳሳተው። Okay፣ ስህተት ነው የተሳሳተው። ስንት ሰዎች የጌታን እራት ወስዳችኋል? እሱ ጋር እስኪ አንዳንድ ቁጥር ጻፉልን። የጌታ እራት የተባለው ማለት ነው። የወሰዳችሁ አንዳንድ ቁጥር ጻፉልን። እስኪ አሁን የወሰዳችሁ አንዳንድ ቁጥር ጻፉልን። እሺ፣ ሁለት ሰው፣ ሶስት ሰው የወሰዳችሁ፣ ታማኝ ሆናችሁ የወሰዳችሁ ሶስት ሰው አይቻልም። አራት ሰው አንዳንድ ቁጥር ጻፉልን። አምስት ሰው በጸሎት፣ እሺ፣ thank you፣ ተባረኪ መሲ። ስድስት የወሰዳችሁ ፓስተር አሊ ጋር የጌታ እራት ተብሎ የተሰጠውን የወሰዳችሁ ስድስት ሰው ብቻ ነው የወሰደው። ሰባት፣ አይዟችሁ መስከረም ተባረኪ እህትዬ። ሰባት ሰው ብቻ ነው። ሰባት ሰው። እንግዳው የአምላካችንን የእግዚአብሔርን ቅዱሱን ቃል ሰምተናል። በዚህ ቃል መሰረት ለእናንተ የምላችሁ ንስሐ ግቡ። Okay፣ ንስሐ ግቡ። ምን ስላረግን? ስንዘሙት አይደል ተገኘን፣ ስንሰርቅ አልተገኘን ብላችሁ የምትሉ አይነት ከሆነ ንስሐ የሚያስፈልገው ዝሙት ላደረጉና ለሰረቁ ብቻ አይደለም። እንደ ቅዱስ ቃሉ ያልሆነን ነገር ካደረጉ ሰዎች ጋር ተባብራችሁ ስታደርጉትም ጭምር በደል ነው፣ ኃጢአትም ነው። Okay መስኪ፣ ሌሎች እዚህ አንዳንድ ቁጥር የጻፋችሁ ሰባት ሰዎች፣ ሌሎቹ አይጽፉም። ያው በየቦታው በያገኝበት እየጨረገደ የሚበላ ስለሆነ ማለት ነው።
Okay፣ ግን ያደረጋችሁ እንደ እግዚአብሔር ሰው የምትሰሙን ከሆነ ንስሐ ግቡ። ቅዱስ ቃሉ ከሚለው ውጪ ነው ያደረጋችሁት። ያው ደግሜ እናገራለሁ፣ ደግመን እናገራለን። ፓስተር አሊ ምንም አገልግሎቱን እንኳን ትክክል ነው ብለን እኔ መጥቼ ቤቱ ከአንዴም ሁለቴ ትክክል ነው፣ በርታ፣ ጥሩ ምስክርነት አለ፣ የምታገለግለውን አገልግሎት ከብዙ ሰዎች መልካም ምስክርነት እየሰማን ነው፣ በርታ ብዬ የቤቱ ድረስ መጥቼ አበረታትቼዋለሁ። ፓስተር አሊ የጌታን እራት live ላይ የሰጠው በክርስቶስ ቤተ ክርስቲያን ታሪክ ውስጥ ጌታችን ኢየሱስ ክርስቶስ ያላስተማረው፣ ቅዱስ ጳውሎስ ያላስተማረው፣ አጥቢያ አብያተ ክርስቲያናት ከወጣንባቸው ከኢትዮጵያ ምድር ከነበሩ አብያተ ክርስቲያናት፣ አሁንም ከያለንበት በያለንበት ምድር ካሉ አብያተ ክርስቲያናት፣ ከፓስተሮቻችን፣ ከቤተ ክርስቲያን መሪዎች ያላየኑ ያልሰማኑ እንግዳ ስርዓት፣ እንግዳ ትምህርት ፓስተር አሊ ለሕዝብ አስተምሯል። ይሄንን የሱን አሁን ይሄን የጌታ እራትን መውሰድ መንገዱን እንዳትከተሉት። በቃ ማንም ይሁን ማንም ማለት ነው። ማንም ይሁን ማንም እንዳትከተሉት። የእግዚአብሔር ቃል እንደዚህ አያስተምርም። የትኛውንም የመጽሐፍ ቅዱስ ክፍል ጠቅሶ ሰው በኦንላይን ላይ የጌታን እራት እንድንወስድ ሞግቶ ሊያሳምነን ዕብራይስጡ ግሪኩ ብሎ የፈለገ ጠቅሶ ሊያሳምነን የሚችል ሰው የለም። አለ ብሎ ካለ ይምጣ። ካላው ምን ችግር አለበት? እናንተ ነገሩን ሁሉ ዝም ብላችሁ እንትን ስለምትሉ ችግር የለበትም ብሎ የሚል ሰው ካለ ይሄ የሶስት ሰው ቦታ አለ። የወንጌል አማኞች የሆናችሁ ለአንድ ለሁለት ለሶስት ሰዎች እሰጣለሁ። ችግር የለው መውሰድ። ኢየሱስ ክርስቶስ ብሎ ቢልም ጳውሎስም ብሎ ቢልም እነሱ ያሉት የዛሬ 1900 ዓመት በፊት ነውና ዘመኑን ማየት አለባችሁ። ዘመኑን ያገናዘበ ነው መስጠት ያለብን። 21ኛው መቶ ክፍለ ዘመን ላይ ነው ያለኑ። ስለዚህ ኢየሱስ አድርጎታልና ኢየሱስ ያደረገው የአይሁድ የራት የፋሲካን ራት በሚበሉበት ሰዓት ነው። እኛ አሁን እንደዛ የምንሰባሰብበት ፕሮግራም የለም። ጳውሎስም በነበረበት ዘመን ብሎ የሚለው እሱ ዘመኑ በጣም ሩቅ ስለሆነ ትንሽ መሻሻል አለበት። 2000 ዓመት ኖሯል እና አሁን ችግር የለውም። በየቤታችን ያለውን ነገር ቂጣም ይሁን ምንም ብቻ እሱን ቆራርሰን መብላት እንችላለን። ችግር የለበትም ብላችሁ ስትሉ ቅድም comment ላይ ምን ችግር አለው ስትሉ የነበራችሁ ሰዎች ነበራችሁ አይደል? የወንጌል አማኞች የሆናችሁ ማለት ነው። የወንጌል አማኞች የሆናችሁ ምን ችግር አለበት የጌታ እራትን ኦንላይን ላይ ብንወስድ ብላችሁ የምትሉ ሰዎች ካላችሁ ኑና እስቲ የትኛውን የእግዚአብሔርን ቃል መሰረት አድርጋችሁ ነው ምን ችግር አለበት ብላችሁ የምትሉት? እኔ ይኸውላችሁ ይሄ ትንሽ ሰው ሰማን ብለን የምንፋንነው ነገር አገልጋዮች ዘንድ ስርዓት ያዙ፣ ስርዓት ያዙ። ሰው ትንሽ ጆሮ ሲሰጠን፣ እግዚአብሔር የመሰማትን የመደመጥን ነገር ሲሰጠን በጣም ስርዓት ልንይዝ ይገባል ወንድሜ። በጣም እኛ አዲስ ስርዓት ልንመሰርት አንችልም፣ አንችልም። ቤተ ክርስቲያን አለን፣ local አጥቢያ አለን። Okay፣ local አጥቢያ church አለን። በዛ ሄዳችሁ ህብረት አድርጉ። ኦንላይን ላይ ህብረት የእግዚአብሔርን ቃል ከመስበክ ውጭ፣ ከዚህ በፊት ለፓስተር ታሬም ነግሬዋለሁ። አንዴ የገጠመኝን የእውነት ማለት ነው። ኦንላይን ላይ ጥምቀት እናጠምቃለን ብሎ ሴቱን ሁሉ ቀሚሱን እያስወለቀ ሻወር ግቢ ብሎ ሲል የነበረ ዱርዬ ነብይ ነኝ ብሎ ያለ ሰውዬ ነበረ። አስቆም ነዋ፣ አስቆምን እኮ ነው ብዬ የምልሽ። ግድ የለም፣ በኦንላይን ላይ የኦንላይን ጥምቀት እንሰጣ፣ የኦንላይን የጌታ እራት እንደተሰጠ የኦንላይን ጥምቀትም እንሰጣለን ብለው ሴቱንም ወንዱንም ብቻ ሻወር ግባ እየተባለ ማለት ነው። Can you imagine? ይሄንን ያህል ሊያራክሱት አይገባም። የማንም ዱርዬ መጥቶ ሊያራክሰው አይገባም። ወንድሞች እናቶች፣ መስመር አለ። አባቶች ያሰመሩልን መስመር አለ። መስመሩን ቅድም ፓስተር ታሬ ነግሮናል። ከሱ ውጭ ሌላ መስመር የለንም። የእግዚአብሔር ቃል ማለት ኦንላይን ላይ ጥምቀት ብለው፣ እኛ የወንጌላውያን አማኞች ነን። እኛ ኦንላይን ላይ ጥምቀት አጥምቀን አናቅም፣ አናጠምቅም።
ጴንጤ ለእግዚአብሔር ቃል የተገዛ ትውልድ እንጂ በእግዚአብሔር ቃል ላይ ያመፀ ትውልድ አይደለም። Okay፣ እኛ ኦንላይን ላይ አጥምቀን አናቅምም። የኦንላይን ጥምቀትም የሚባልም የለም። የማንም አይምሮን የሳተ ወይ ደግሞ የዘር ሃይማኖቱ በዘር ውስጥ ያለ ከራማው ምኑ ያለቀቀው ሰውዬ ተነስቶ አገልጋይ ነኝ ብሎ ኦንላይን ላይ አጠምቃለሁ ብሎ ስላለ እሱ እኛን አይወክልም። አሁን ፓስተር አሊ የኛ በጌታ ወንድም የሆነ ሰው ነው። የጌታን እራት በኦንላይን ላይ መስጠቱ እመኑ፣ በኢትዮጵያ ውስጥም ከኢትዮጵያም ውጪ ባሉ በክርስቶስ አብያተ ክርስቲያናት ውስጥ ይህንን አገልግሎት ፓስተር አሊ ያደረገው የትኛውንም ጴንጤ አይመለከትም፣ አይመለከትም። የትኛውም ፓስተር ወጥቶ ትክክል ነው ብሎ አይልም። የጌታን እራት ኦንላይን ላይ መውሰድ ትክክል ነው ብሎ አይልም። የትኛውም አልኳችሁ፣ በአሜሪካ የምታውቋቸው ትልልቅ ቸርቾች፣ ትልልቅ ፓስተሮች፣ በኢትዮጵያ ውስጥ የሚታወቁ አብያተ ክርስቲያናት የትኞቹም ኦንላይን ላይ መውሰድ ችግር የለውም ብለው አያጸድቁም። የእግዚአብሔር ቃል አይልምና። የእግዚአብሔር ቃል ብሎ የሚለው አሁን ፓስተር ያለውን ነው። ሌሎችንም አገልጋዮች ብጠራቸው የሚሉት ማለት ነው። ስለዚህ ድንበር የሚያፈርሱ፣ አጥር የሚነቀንቁ፣ አዲስ ስርዓት የሚሰሩ አደብ ግዙ በሏቸው። እኔ ይህንም ፓስተር አሊም በውስጥ መስመር መንገር አላቃተኝም። እሱ ኦንላይን ላይ ወጥቶ ኦንላይን ላይ አድርጎታል። የእኛን የወንጌላውያንን አማኞች ለማሰደብ፣ ለማስነቀፍ፣ በሌሎች ዘንድ ለማሰደብ፣ የጌታን መንገድ እንዲሰደብ፣ የክርስቶስ ቤተክርስቲያን እንዲነቀፍ አድርጓል። ታዲያስ ፓስተር አሊ ፓስተር ስለሆነ አይፈራም ማለት ነው። ኤርሚያስ አገልጋይ ስለሆነ አይፈራም ማለት ነው። ትክክል አይደለም። ትክክል አይደለም። የኦንላይን ጥምቀት ትክክል አይደለም። የኦንላይን ቁርባን የጌታ እራት ትክክል አይደለም። ትክክል አይደለም። ለዚህ ነው church ሂዱ ብዬ የምላችሁ። ፓስተር አሊም በሉት ሌሎቹ ፌስቡክ ላይ አልቀደሙኝ አልቀደሙኝ አይደለም። ኦንላይን ላይ መሰማትን ጌታ ሲሰጣችሁ አዲስ የምትፈጥሩት ህግ የለም። ካለስ እንቃወማችኋለን። አሁን ፓስተር አሊም በዚህ ባደረገው አድራጎቱ ይኸው ፊት ለፊት እየተቃወምኩት ነው፣ ስሙን እየጠራሁ። ድብብቆሽ ያዕቆብ ያዕቆብ ጨዋታ የለም። የክርስቶስን ቤተክርስቲያን አታሰድቡ። የጌታን ስም አታሰድቡ። ቅዱስ ስርዓት ነው። በምን ያህል ጥንቃቄ መውሰድ እንዳለብን ያለ አግባብና ያለ ጥንቃቄ የማይገባቸው ሰዎች ሁሉ ወስደው በአካል ለተሰበሰቡ ለክርስቶስ አብያተ ክርስቲያናት ለቆሮንቶሳውያን ሁሉ ጭምር ሳይቀር ቅዱስ ጳውሎስ የተናገራቸውን አይታችኋል። ስለዚህ እኛ የደብተራን ትምህርት እንረግጣለን፣ እዚህ ደግሞ ሌላ ትምህርት ይሰራሉ። እኛ እዛ ያለውን እንደ እግዚአብሔር ቃል ያልሆነ ስርዓትን ህዝቡን ተፋቱ ብለን እንላለን። እዚህ እንደ እግዚአብሔር ቃል ያልሆነ ስርዓት ይሰራሉ። ከዚህ በኋላ ወንድሞችና እህቶች ፓስተር አሊ አይደለም ሌሎቹ ተነስተው አሁን በየጥጋጥጉ በየስርቻው የጌታን እራት እንሰጣለን ብለው ሲሉ የምትበሉት በ100% አስረግጬ ልንገራችሁ። ቅድም ፓስተርም እንደተናገረ እንደ እግዚአብሔር ቃል እሱ የእግዚአብሔር ማን የጌታ እራት የሚባል አይደለም። የእናንተኑ ምስርና ሽሯችሁን ክክሽን ምናምን ነገር ጎመን በቃሪያም ይሁን ሲልጆ አድርገሽ መብላት ትችያለሽ። ግን የጌታ እራት ብላችሁ አትበሉ። የጌታን እራት መውሰድ የምትፈልጉ ከሆነ ሂዱ ወደ church። Okay፣ ወደ ህብረት አድርጉ። በቃ ህብረት አድርጉ። እስቲ ሂዱ ከመሶባችሁ ውስጥ ፈልጉ እና የተበጣጠቀች ነገር ይዛችሁ ጸልይበታለሁ፣ ከዛ ውሰዱት። እንዲህ አይነት ስርዓት የለም ወንድሞች እናቶች። የብልግና ብልግና ነው። ከፓስተር አሊ ጋር ኦንላይን ላይ የጌታ እራት ብላችሁ ከቤታችሁ ያነሳችሁት ቂጣ አንስታችሁ በልታችሁ የጌታን ቅዱስ ስርዓት ያራከሳችሁ በሙሉ ንስሐ ነው መግባት ያለባችሁ ወንድሞች እናቶች፣ በሙሉ በሙሉ።
በማያምኑ ወሰዱት እኮ ወሰዱት፣ ይኸው እያያችሁ ነው እያሉ በማያምኑ ፊት ቃለ እግዚአብሔር የማይፈቅድላችሁን ስርዓት ምድረ ሰነፍ ሁሉ ማለት ነው። ስንፍና ተጠናውቶህ church ለመሄድ እምቢ ብለህ፣ እሺ ፓስተር፣ church ለመሄድ ስንፍና፣ አንዳንዱ ስንፍና ነው። አንዳንዱ በጣም ብዙ አለው፣ ብዙ ብዙ ምክንያት አለው። ሂዱና church ህብረት አድርጉ። በ church ውስጥ ነው የጌታ እራት የሚወሰደው። ጥምቀትም በ church በኩል ነው የሚደረገው። Okay፣ እኔ የዛሬ ስንት ዓመት ላይ I think የመጀመሪያ social media ላይ የጀመርኩበት ጊዜ ካናዳ ላይ አንድ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዲያቆን የነበረ ሰው አገኘሁትና መሰከርኩለት፣ ጌታን ተቀበለ እና እንዲጠመቅ መከርኩት። መጠመቅ እፈልጋለሁ አለኝ። ወይ ራስህን ና አጥምቀኝ ብሎ ሲለኝ እኔ ያኔ መምጣት መሄድ አልችልም እና church መሄድ አትችልም ወይ ስለው እዛው በኦርቶዶክስ ውስጥ ያገለግል ነበር። ካናዳ ቶሮንቶ ማለት ነው። ስሙንም ቤተክርስቲያን አልናገርም። የኦርቶዶክስ ቤተክርስቲያን ዲያቆን የነበረ ማለት ነው። እና ያደረግኩት ምንድን ነው? አንድ አገልጋይ ፈልጌ ያ አገልጋይ ወስዶ እንዲያጠምቀው ነበር ለ church ነግሬ ማለት ነው። እና እሱ ወንጌላዊ ያሬድ ጥላሁን ከኢትዮጵያ መጥቶ ሊያገለግል ነው፣ የእሱን ትምህርት እሰማው ነበር አለኝ። ከአንዱ ከኦንላይን የምሰማው እሱን ነው እና እሰማው ነበር ብሎ ሲለኝ okay አልኩት። እና ሲመጣ እናንተ ጋር ነው የሚመጣው ካናዳ ቢሰለው፣ አዎ እንደምንም እሱን አገኘዋለሁ ብሎ አለኝ። አገኘውና ወንጌላዊ ያሬድን አገናኘኝ አልኩት። ወንጌላዊ ያሬድ ጥላሁንን አገናኘኝ እና ወንጌላዊ ያሬድ ጥላሁን ወስዶ ነው ያጠመቀው። እንዲያጠምቀው ነገርኩትኝ፣ አጠመቀው ማለት ነው። አየህ፣ አሁን በቤተክርስቲያን የሚያገለግል ወንድም ነው፣ የሚታወቅ ወንድም ነው። በኢትዮጵያ ቤተክርስቲያን የምናውቀው ወንድም ነው። ወንጌላዊ ያሬድ ጥላሁን ወስዶ አጠመቀው ማለት ነው። Okay፣ ለእንደዚህ አይነት ለታመኑ አገልጋዮች ትሰጣለህ ማለት ነው። ያኔ ሊያገለግል መጣ ለሱ ማለት ነው። Church እንዳይሄድ እዛ በተሐድሶ ውስጥ የሚሰራው ስራ ስለነበረ ማለት ነው። እንደዚህ ነው ማድረግ ያለብህ። ካልሆነ church ነው፣ church በ church በኩል ጥምቀት በ church በኩል፣ ቅዱስ ቁርባንም፣ sorry፣ የጌታ እራት ለምጃየ ከዛ ይሄንን የሌለ ደግሞ ቅዱስ ቁርባን ላለሁ እንዴ? የሌለ እኮ ነው፣ የሌለ የእግዚአብሔር ቃል ላይ የሌለ። ጌታ ኢየሱስ ንቀለው ይሄን ቃል ከአንደበቴ ላይ። እሱ ያልነገረንን ሐዋርያ ያላስተማረ ቅዱስ ቁርባን፣ ቅዱስ ቁርባን፣ እንትኑንም ተስካሩንም ቁርባን፣ እንትኑ ሰንበቴውንም ቁርባን፣ የጌታ እራትንም ቁርባን፣ በቃ ሁሉ ቁርባን ነው የሚበላ ነገር። ኦርቶዶክስ እግዚአብሔር ምሕረት ያደርግልሽ። አፋችን ውስጥ ስንት እኮ ነገር ነው ተክለው ያስቀሩት። የጌታ እራት ማለት ነው ሐዋርያው ያለው። እሱንም በቤተ ክርስቲያን በኩል ነው መሆን ያለበት ወንድሞች እናቶች። ስለዚህ አሊን ምንም ብንወደው አገልግሎቱ ትክክል ነው ብዬ አበረታትቻለሁኝ። ሰዎች እንዲሰሙት እቤቱ ድረስ ሄጄ ነግሬያለሁ። ይህንን ግን የጌታ እራት ላይ ያደረገው ግን 100% የተሳሳተ ልምምድ ነው። የእሱን የስህተት መንገድ የተከተላችሁ በሙሉ ንስሐ ግቡ። የጌታ እራትን በተመለከተ ማለት ነው። በተሰጠው ላይ ያገልግል፣ ማገልገል ይችላል። የጌታን ስም አሁን እያሰደበ ያለው ኦንላይን ላይ፣ social media ላይ የክርስቶስን ቤተክርስቲያን ሁሉ ነው እያስነቀፈ ያለው። ስለዚህ ኦንላይን ላይ ስላደረገው ኦንላይን ላይ መልስ መስጠት ስላለብን እንደ እግዚአብሔር ቃል ይሄን አድርገናል። ለፓስተር ልስጠው መልሼ፣ ከዛ የምትጠይቁ ካላችሁ ገብታችሁ መጠየቅ ትችላላችሁ። Thank you ፓስተር፣ ይቀጥል።
ለሁለት ነገር ነው የመጣሁት። አንዳንድ comment ኦች ሳይ ነበር እና ከነዛ comment ኦች ተነስቶ አንዳንድ ነገር ለመናገር ከዚያም ያው መውጣት ስላለብኝ እሱንም ላስፈቅድህ ጭምር ነው የገባሁት። ምንድን ነው፣ አንዳንድ ያየኋቸው comment ኦች አሉ። በፓስተር አሊ አትምጡብን የምትሉ ሰዎች አይቻችኋለሁኝ እና ማንም በፓስተር አሊ አልመጣባችሁም። ይሄ ትክክል አይደለም። እንደዚህ አይነት ንግግር አትናገሩ። አንድ ሁለተኛ፣ እናንተም ልትከተሉ የሚገባው ክርስቶስን እንጂ ፓስተር አሊን አይደለም። ፓስተር አሊ የምንወደው ወንድማችን ነው፣ ጥሩ አገልጋይ ነው። ስለዚህ አገልግሎቱ እንዲበላሽ አንፈልግም። አገልግሎቱ እንዲጠፋ ብዙ ሰዎች በአገልግሎቱ ሲጽናኑ እናያለን። ለብዙ ሰዎች ሲጸልይ እናያለን። So አገልግሎቱ መበላሸት የለበትም። አገልግሎቱ እንደ እግዚአብሔር ቃል ነው መቀጠል ያለበት። ለዚህ ልክ የሆነ ነገር በሱ ላይ እንደተነሳ፣ የሆነ ነገር በሱ ላይ እንደተፈጠረ አስመስላችሁ ለማውራት አሁን እንግዲህ እናንተ ናችሁ የኦንላይን የጌታ እራት ብላችሁ ሄዳችሁ ወሰዳችሁት፣ የማታውቁትን ነገር ማለት ነው። በጣም ያሳዝናል። ሁለተኛው ከዚህ ጋር ተያይዞ የተነሳው ነገር ቅድም ኤርሚም ሲያነሳው የነበረ ነገር church የማናገኝ ሰዎችስ እንዲህ ማንል ሰዎችስ የምትሉ ወገኖች አይቻለሁኝ። እነዚህ ሁለት ስርዓቶች ይኸውላችሁ፣ እነዚህ ሁለት ስርዓቶች ለድህነታችሁ ወሳኝ የሆኑ ስርዓቶች አይደሉም። ለድህነታችሁ በክርስቶስ ኢየሱስ አምኖ መዳን ብቻ በቂ ነው። ቅዱስ ቃሉ የሚለው ይሄን ነው። ስላልተጠመቃችሁ አትጠፉም። ስላልተጠመቃችሁ አትጠፉም። በክርስቶስ ኢየሱስ አምናችሁ ድናችሁ የጌታ እራት መውሰድ ስላልቻላችሁ አትጠፉም። ቅዱስ ጳውሎስ በግልጽ ነግሮናል። የጌታን እራት የምንወስድበት ምክንያት ጌታ እስኪመጣ ድረስ ሞቱን እንድንናገር ነው። እንደገና ያ ለእኛ የተከፈለ ዋጋ ትኩስ ሆኖ በውስጣችን እንዲቀሰቀስ ለወንጌል እንዲያነቃቃን እንጂ መንግስተ ሰማይ ሊያገባን አይደለም። መንግስተ ሰማይ እንዲያገባን አይደለም። ቅዱስ ቃሉ ይሄን አያስተምርም። ከባዕድ ሃይማኖት የሰማችሁትን የትምህርት መረዳት ይዛችሁ ያልሆነ ነገር ለማድረግ መነሳሳት የለባችሁ። ምንድን ነው እሱ ከባዕድ የሰማነው የተሳሳተ መረዳት ያላችሁኝ እንደሆነ ስጋዬን ያልበላ ደሜን ያልጠጣ ይላል፣ ስለዚህ ጌታ እራት መብላት አለብኝ ምናምን ብላችሁ ይሄ የስህተት ትምህርት ነው። ምንፍቅና ሳይሆን የስህተት ትምህርት ነው። የስህተት ትምህርት ነው። መጽሐፍ ቅዱስ የማይለው ማለት ነው። So ይሄን ሰምታችሁ መረበሽ የለባችሁ፣ ቅዱስ ቃሉ ስለማይል ማለት ነው። ስላልተጠመቅክ አትድንም፣ ያመነ የተጠመቀ ይላል። ያላመነስ የሚለውን የት ይወስዱታል? እሱም በተመለከተ መነጋገር ይቻላል። እግዚአብሔር ቃል ሰው የሚድንበትን መስመር እግዚአብሔር ለአንዱ ወደዚህ ለሌላው ወደዛ አላደረገም። እኛ ቢጫ ለባሹ አስተማሪ እንዳሉት እግዚአብሔር የመዳኛውን መንገድ ብዙ አድርጎታል እንዳሉት፣ አይ አይደለም። ቅዱስ ቃሉ እንድንበት ዘንድ ከሰማይ በታች የተሰጠ ሌላ ስም የለም ነው የሚለው። በቃ ሰው የሚድነው ድህነትን ከእግዚአብሔር ሲያገኝ ብቻ ነው። ቅዱስ ቃሉ በግልጽ እንደሚናገር ስለተጠመቅን የጌታ እራት ስለወሰድን የምናገኘው ድህነት የለም። ለምን ካላችሁ ድህነት የእግዚአብሔር ስጦታ ነው። መጽሐፉ ነው የሚለው እኮ። እግዚአብሔር የሰጠህን ካልተቀበልክ አትድንም። ደግሞ የምትቀበልበትን መንገድ confused አላረገም እግዚአብሔር። የጌታ እራት ስትወስድ ስትጠመቅ አላለም። እንዴት ነው እሱ ይሄን ያንተን የማዳን ስጦታ ልቀበል የምችለው? ስታምን አለን። ምን ልመን ምን ልመን ስንለው የኢየሱስ ክርስቶስን ማንነት፣ ኢየሱስ ክርስቶስ ከቅድስት ድንግል ማርያም የተወለደው የእግዚአብሔር ልጅ እሱ አምላክ ሰው መሆኑን ማመን አንድ፣ የቤዛነት ስራውን ማመን ሁለት። አበቃ አበቃ። ይሄን ስታምን እግዚአብሔር ጽድቅን ይቆጥርልሃል።